ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እኔ ጋ ሁሉ ሰላም፣ ሁሉ መልካም ነው እያልኩ ዛሬም ደግሞ በአዲስ ቪዲዮ ብቅ ብለናል ማለት ነው። ውድ ቤተሰቦች በመጀመሪያ እንኳን አደረሳችሁ ለገና በዓል፣ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት እንኳንም አደረሳችሁ አደረሰን እያልኩ ዛሬ ደግሞ እንግዲህ እነ ቡራን ይዤላችሁ ካች ብያለሁ ማለት ነው። ውድ ቤተሰቦች እንግዲህ እነ ቡራ እንደዚህ ፋፈሽ ብሎ መጥቷል። Wow wow wow! እውነትም 100% ነው የሰጣኋቸው እኔ። እስቲ እናንተስ ስንት ነው የሰጣችሁ? እስቲ ንገሩኝ። ከ100 ስንት ነው? እኔ 100% ነው የሰጣችሁ። እናንተ ስንት ነው የምትሰጡ? እስቲ ንገሩኝ። እናንተ እውነቴን ነው የምላችሁ። እኔ ቀናው ቀናው ነው የምላችሁ። እግዚአብሔርን ቀናው ማለት በቃ ሀገሩ ላይ ሆኖ እንደዚህ ፋፈሽ ማለት ትንሽ ነገር ይመስላል፣ ግን እውነት አንድ እንደውም ቆም ብለህ ስናስበው ይከፋል ነገሩ። ነገር የማያልፍ ቀን የለም። ውድ ቤተሰቦች እውነቴን ነው የምላችሁ እህቶቼ፣ እንደ እኔ በስግደት የምትገኙ እውነቴን ነው የምላችሁ ፈጣሪ ሁሉም በበጎና በአጭር ጊዜ ውስጥ ነገሮችን ቀይሮልን በሰላም በፍቅር እኛም ገብተን በሀገራችን እኔ እንጃ እውነቴን ነው የምላችሁ ሀገር ላይ ሲሆን ሁሉም ነገር ደስ ይላል፣ ሁሉም ነገር ያስደስታል። እና እኔ እንጃ ቃል የለኝም። ፈጣሪ ብቻ ይዛ አድርሰን ሁላችንም ከሰው ሀገር ፈጣሪ ዛሬ የሰው ሀገር የሰው ቤት ሸቃላ ሆነን አሳልፈናል እና የዛሬ ዓመት ደግሞ ፈጣሪ ካለ ሀገራችን ላይ ሆነ የምናሳልፈው ያድርግልን እላችኋለሁ እህቶቼ። በተለይ እህቶቼ ናቸው እዚህ ሀገር ላይ የምንገኙ በሰው ስግደት የምንገኙ። ፈጣሪ እንግዲህ ቀን አለ፣ ለሁሉም ቀን አለ። በነገራችን ላይ ሰው ይቸኩላል እንጂ ዋ ዋ ዋ ዋ ሀይሚ ፋፋሽ ብላም ነው መታችሁ። የእውነት በጣም ደስ ይላል። እናንተ የቀሚስ ሲያምር ማርያምን በጣም ነው የሚያምረው። እና የአክስቴ ልጅ ነው የምንሰራ ብለዋል። እንግዲህ ቡራ ስልክ ማስቀምጠዋል ካያችሁ እና እኔ ማስቀምጥላችሁ ከፈለጋችሁ ማለት ነው። በጣም ደስ ይላል። በነገራችን ላይ የትም ቦታ ይልካል ብለዋል ማለት ነው። የእውነት በጣም ነው የሚያምረው። በተለይ እኔ እንጃ ለወንድ እና ሴት ወይም ደግሞ ፍቅረኛሞች ወይም ደግሞ ከባልና ሚስት እንዲህ አይነት ልብስ በጣም በጣም ማለት more አለ አይደለ ለድምቀት ይመቻል ማለት ነው። ማለት አንድ ሴት አትለብስም ማለት አይደለም ደግሞ። እና እንግዲህ አሁኑ ወንድ ስለማይታመን እንደ ሴት አትለብስም እያለች ነው እንደ እንዳትሉኝ ብዬ ነው። እና ማለት ሁለት ሆኖ እንደዚህ አጠገብ አጠገብ ሆኖ ለብሶ ሲታይ ልብሱ ያምራል። እኔ እንጃ ካሜራ ብቻ አሁን ልብሱም ይሁን አላቅም፣ ብቻ እኔ በጣም ነው ያማርብኝ፣ በጣም ነው ደስ የሚለው። እንግዲህ ውድ ቤተሰቦቼ በአረብ ሀገር የምትገኘው ሴቶች እህቶቼ እንግዲህ ፈጣሪን ለምኑ፣ በትንሽ ነገር ይበቃችኋል። ወደ ሀገራችን ግቡ ይበላል ፈጣሪ። በዚህ ሰዓት በነገራችን ላይ ሰራንም አልሰራንም ልውጥ የለም። ምክንያቱም ሁሉም ነገር እየጨመረ ይሄዳል። የዚህም ይጨምራል፣ የሀገራችን ላይ ይጨምራል። ስለዚህ ፋይዳ የለም እና ገብተን ፈጣሪ እንደሚያኖረን መኖር ይሻላል ብዬ ነው ማስበው እንደኔ። እና ውድ ቤተሰቦች እንግዲህ ቡራና ሀይሚ ዛሬ ፋፈሽ ብሎ ነው የመጡት። በዚህ በአጭር ጊዜ ውስጥ በ2 ቀን ውስጥ እንደዚህ የሳቁ የተጫወቱ ለሚመጡ ሰዎች ብለን ወይኔ የሰሞኑን comment ካያችሁ እናንተ ቡራ ስሳደቡ፣ አንድ ሀይሚ ስሳደቡ፣ አንድ ያቺ ሴትዮ ስሳደቡ ነበርንና እኔ እንጃ። እኔ እንኳን እግዚአብሔር ነው የምላችሁ ብሩኬ እኔ በትልቁ ነው የምመጣ ምናምን ብሎ prank ማለት ነው ሲመጣ ነግራችኋለሁ። እንኳን live ላይ ገብቼ ነግሬ ነበረና አትሳደቡ፣ እውነቴን ነው የምላችሁ። በኋላ ለዛሬ ቃላችሁ ታፍራላችሁ ብዬ ነበረ። እንግዲህ ቡራና ሀይሚ ደግሞ በዚህ በአጭር ጊዜ ውስጥ ለሚጫወቱ፣ ለሚደሰቱ፣ ለሚሳቁ እንደዚህ ሳቅ በሳቅ ሆኖ ለሚመጡ ሰዎች ብለን እንደዚህ ማልቀሱ እንደዛ አዝነን ምናምን የእውነት በጣም እንትን ይላል። Wow፣ ቤተሰብ ጋር ይዞ ሄዷል ቡራ ማለት ነው ሀይሚን። Wow wow wow፣ ደስ ስል የእውነት እናትዮ ጋር ይዞ ሄዷል ማለት ነው። እናትዮ ማስጠነቅቃለች በነገራችን ላይ ሁለተኛ ሁለተኛ ልጅ ሁለተኛ እንዳትጣሉ፣ ሁለተኛ እንዲህ አይነት ስራ አትስሩ፣ በሰው ሀገር ነው ያላችሁ እናንተ ራሳችሁ ምን ያስጣላችኋል ምናምን ብላ መክራለች። የእውነት ደስ የምትል እናት ናት። ጌታን እኔ እንጃ ፈጣሪ ያክብራት ብዬ ነው ማስበው። እኔ እንጃ በጣም ነው ወደድኳት። የብሩኬ እናት ትለያለች። በእርግጥ እውነቴን ነው የምላችሁ ማለት እነሱ እንደ እንግዳ አድርጋ እንደዚህ ተዘጋጅቶ ነገሮችን አዘጋጅታ መጠበቃ ራሱ ትልቅ ነገር ነው። እግዚአብሔርን ነው የምላችሁ። ሀይሚን ካልጠራ ምናምን ብላ ትናንት ነው የጠራት በነገራችን ላይ። እና ሀይሚዬ ደግሞ እንግዲህ የተከበረች ሆናለች። ፈጣሪ ያከብራት። በነገራችን ላይ እንደዚህ እንደምትታየው ልጅ አይደለችም። አተሳሰቧ መልካም ነው። ሰው ደግሞ በውበት ወይም ደግሞ እንዲህ በሚታየው ሳይሆን በአተሳሰብ ነው የሚወሰነው ማለት ነው። እንግዲህ ሙሽዬ እንደዚህ ፋፋሽ ብላ መጠበቅ ራሱ እኔ እንጃ ደስ ሲል የእውነቴን ነው የምላችሁ። ብሩክ እንጃ ሁሉም ልጆች የእሷ ልጆች ማለት ነው ይመሳሰላሉ። ከሷ ጋር ነው የሚመሳሰሉ። እኔ ራሴ አንድ ብቻ ነው ያላየሁት እንጂ ሶስቱን አውቃቸዋለሁ። እና በጣም ነው የሚያማምሩት ማለት ነው። የእውነት በጣም ደስ ይላል። እኔ እንጃ የተከበሩ ሰዎች ናቸው ማለት ነው። ደስ ይላል። እንግዲህ ሀይሚ ተነሽና እንትኑን አድርጊ ብሎ አዘዘ። እንግዲህ አባወራ ብሩክ አባወራው ነው ከች ብሏል ማለት ነው። ዛሬ እንግዲህ ሀይሚን በዚህ መልኩ እያዘዛት ነው እና ምን አለ ራሱ ተነስቶ እንትን ብሎ ወይኔ ልጅ ወይኔ ወይኔ ሀይሚ ሚስት ሆናለች ዛሬ እናንተ ደስ ስትል የእውነት ደስ ስትል ወይኔ እኔ እናት እናትየውም እንግዲህ ሳይን ይዛ ቁጭ ብላለች። ሙሽዬ ደስ ስል የጌታን በስመ አብ እንዲህ አይነት እናት ምስጠን እናት እውነቴን ነው የምላችሁ። በተለይ እናቶቻችን የተከበሩ እውነቴን ነው የምላችሁ የተከበሩ ልይት ይላሉ። የእውነት ክብራችሁ ለሰው ልጅ ያለ ክብር በተለይ እናቶቻችን ብዙ እናቶች ናቸው። በነገራችን ላይ ልጆቻችሁ እንደዚህ የሚያከብሩ ሲያበሉ ሲያጠጡ ደስ የሚሉ እኔ እንጃ ይለያሉ። እውነቴን ነው የምላችሁ። ቀናው እላችኋለሁ። እውነት በጣም ነው የቀናሁት፣ ግን ቀናለሁ ማለት የፍቅር ነው። በነገራችን ላይ መቅናት ያለ ነው ማለት ቅናት ስላችኋል አይደለም። አንዳንድ ሰዎች በምቀኝነት ሳይሆን በደስታ በፍቅር ያለ አይደለም፣ እንደዛ አይነት ነውና ደስ ይላል የምር። Wow ሀይሚዬ ቡና እያፈላች ነው። እዚህ ጋር ደግሞ ወይኔ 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 ደስ ስትል የእውነት ደስ ስትል ጌታ ይኸው ቡና እያቀራረበች ነው። ቡና አፍልታለች፣ ቆልታለች። እንግዲህ ደስ በሚለው wow! አረ ቡና ራሳም ደግሞ ለራሷ ታረጋለች። እንግዲህ አሁን ደግሞ ቡናም ጨርሰው ቡናው እኔ እንጃ ልይት ላላለ ቡራ እንግዲህ በጣም መጣፈጥ ቡና ነው እንደራሷ አለ። በጣም ደስ ይላል የእውነት በጣም ነው ደስ የሚለው ጌታን። Wow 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 wow! አላዛር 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 ይላል እዚህ ጋር ደግሞ ውድ ቤተሰቦች እንግዲህ አላዛር ደግሞ በዚህ መልኩ መጥቷል ዛሬ። እግዚአብሔርን በጣም ነው ደስ የሚለው እና አላዛር እንግዲህ ሙስሊም ክርስቲያን ሳይል እንግዲህ ጋብሾ ላይ ለቀረቡ ሰዎች እንደዚህ ዛሬ ቀኑ ግብዣ አድርጎ እንደዚህ ያስናኑ ነው ማለት ነው። በጣም ነው ደስ የሚለው። እንግዲህ አባቴ ክበር እንላለን፣ ክበር እንላለን። አላዛር እንግዲህ ኤፍሬምንና ኮምፒውተር የኤፍሬም ጓደኛው መጥተዋል ማለት ነው። ሁሉም አሉ። ኧረ እነ አሳን እነ ሙቤ ሁሉም እነ ማነው ኤፍሬም ሁለት ነው አንዱ አለና በጣም ደስ ይላል። እግዚአብሔርን በጣም ነው ደስ የሚለው። እንግዲህ በዚህ መልኩ እንግዲህ በገና ቀን በዚህ ቀን እንደዚህ ተጋብዞ እዚህ ቦታ ተገኝቶ በዚህ ጊዜ ፋ ማለቱ በጣም ደስ ይላል። የእውነት በጣም ነው ደስ የሚለው። አይ አላዛር የምር በጣም ነው እያችሁ እንግዲህ ግብጃችሁ ወይ እሱ ጋብዞ የጠራችሁ ያላችሁ ኧረ ሙባረክ ሲያስቅ ጌታ በጣም ነው የሚያስቀው እና በጣም ነው ደስ የሚለው ማለት ነው። ውድ ቤተሰቦች እንግዲህ ሙባረክ እነዚህም እንግዲህ እየጨፈሩ ነው። ምግብ ቀርቧል። ደስ ሲል አይ ኮምፒውተር አባቴ አሸና አሸና ገናው የሚባለው ነው። ኧረ ማን ነበረ? ሀሰንም እየጨፈረ ነው። ደስ ሲል ጌታን ማለት ሙስሊም ክርስቲያን ሳይባባሉ እንደዚህ ፍቅር ሰርቶ እንደዚህ አንድ ላይ ማብላታችሁ አንድ ላይ መቅረባችሁ ራሱ ትልቅ ነገር ነው። ማርያምን ነው የምላችሁ፣ ያስደስታል በጣም ከሚባለው በላይ። እንግዲህ በዚህ መልኩ ቀርቦላችሁ እንደዚህ ፋፈሽ ብሎ እየበሉ ነው። ሙስሊም ክርስቲያን ሳይባል አብሮ ተጠርቶ አብሮ መብላት እንግዲህ ኒንጃ ኢትዮጵያዊነት በጣም ያሳያል። በእውነቴን ነው የምላችሁ። አላዛር እንግዲህ የኔ አባት በጣም ደስ ይላል። ሙቤ እንደዚህ ቃንዴ ከፍ እያደረገ ነው እንትን የምለው እና በጣም ደስ ይላል። ጌታን ነው የምላችሁ። ኒንጃ ቃል የለኝም። ማህዬ ማለች እንግዲህ ደስ ሲል እና በዚህ መልኩ መጋበዝ፣ በዚህ መልኩ በዚህ ቀን መስናናት፣ አንድ ላይ ራሱ ተጠርቶ መስናናቱ ኧረ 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 አይዋ አጎረሰ። አይ አሳን አሳን እናንተ ማነው ከብሩክ እጁ ወይን እግሩ ስር አይጠፋም ነበር። አያችሁ ማሄን ካገኘ በኋላ ተራራቁነት መራራቅ ተጀመረ። አረ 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 ዳቦ ማለ እናንተ ይኸው ደስ ሲል የእውነት ማነው ጎሮሮ ይሄ ሁሉ ተጋበሰ እንዳይዛ ላይ wow wow ደስ ሲል ጌታን በጣም ነው ደስ የሚለው። አይ ላዛር ያስቃል። ይሄ ኮምፒውተር ብራቮ ረባት። ይሄ ልጅ ፈጣሪ ያሳድገው ጌታን ደስ ሲል በጣም ነው ደስ የሚለው። ፋ ያለ ልጅ አለ አይደለ? እንግዲህ የእሱ ማለት እዛ interview ከተደረገ በኋላ ይሄ ልጅ በጣም ነው የሚያዛዝነኝ። እግዚአብሔርን ነው የምላችሁና እኔ እንጃ ኧረ ስቄን አፍ ውስጥ እንዳይገባ፣ ኧረ ብላ አፍ ውስጥ እንዳይገባ እናንተ ዝም እያሉ ነው። በፈጣሪ ስም ይሄ ልጅን አጫዋች የሆነ ልጅ ፈጣሪ ያሳድገው፣ መድኃኒዓለም ያሳድገው። ወይኔ አባቴ ደስ።